የሚሊሻ አባላት ለሰላም መከበር ያላቸው ሚና ከፍተኛ መሆኑን በሀገር መከላከያ ሰራዊት የአምስተኛ ሜካናይዝድ ክፍለ ጦር ዋና አዛዥ ብርጋዴር ጄኔራል ሚልኬሳ ረጋሳ ተናገሩ። በወልቃይት ጠገዴ ሰቲት ሁመራ ዞን ዳንሻ ከተማ ስልጠናቸውን ሲወስዱ የነበሩ የሚሊሻ አባላት ተመርቀዋል። ከስልጠናው ያገኙትን እውቀት የአካባቢያቸውን ሰላም ለመጠበቅ እንደሚያስችላቸው ሰልጣኞች ተናግረዋል።
በወልቃይት ጠገዴ ሴቲት ሁመራ ዞን ዳንሻ ከተማ ሲሰለጥኑ የነበሩ የሚሊሻ አባላት ስልጠናቸውን አጠናቀው ተመርቀዋል። መቶ አለቃ ልጁ ካሳይመርና አቶ አጥናፉ ጎበዜ ስልጠናው የአካባቢያቸውን ሰላም ለማስጠበቅ የሚያስችል አቅም እንደፈጠረላቸው ተናግረዋል። የአማራ ሕዝብ ጥያቄዎች የሚመለሱት ከመንግስት ጋር ተቀራርቦ በመነጋገር ሊሆን እንደሚገባም ተመራቂዎቹ ተናግረዋል።
ለእኔ በቂ የሆነ አቅም ፈጥሮልኛል። እኔ የጎደለ ከወንድሞቼ ከጓደኞቼ ተምሬያለሁ። እንደ መንግስት ከአመራርም የተሰጠኝን ትምህርት በደንብ ተቀብዬ ለቀጣይ አካባቢያችን ሰላም አድርገን ህዝባችን እንጠብቀዋለን።
መንግስት ከጎናችን ነው፣ እኛም ከመንግስት ጎን ባለመራቅ እንጂ ከራቅን ውጤት አናመጣም በሚል ተሰባስበን ሰሞኑ የተወያየነው ውይይት አርኪና እውነቱ ዘላቂ ያለው ሆኖ ታይቶኝ ደስ ብሎኛል።
ተመራቂ ሚሊሻዎች የተከዜና የሰላም ዘብ መሆናቸውን የገለጹት ደግሞ በወልቃይት ጠገዴ ሴቲት ሁመራ ዞን የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ ዋኘው ደሳለኝ ናቸው። ከህግ ውጭ ሆኖ ለሚመጣ አካልም የተመራቂ ሚሊሻዎች ተልዕኮ ከፍተኛ መሆኑን ኃላፊው ተናግረዋል።
ለዚህ መድረክ ባንበቃ ኑሮ በሁለት ጎራ ተካፍለን ገዳይና ተገዳይ እንሆን ነበር። ያንን ተሻግረን መጠን ተነጋግረን ተወያይተን ተመርቀን ደግሞ ለተበለጠ ተልእኮ ነው እየሄድን ያለውና የለበሳችሁት ቲሸርትም የሰላም ዘብ የተከዜ ዘብ ይላል እና የሰላም ዘብ ሲባል እናንተ ባላችሁበት ሁሉ አካባቢው በሙሉ ሰላም ይሆናል፣ ደካሞች እንደፈለጉ ወጥተው ይገቡበታል ነው ትርጉሙ። የተከዜ ዘብ ደግሞ ትርጉሙ ግልጽ ነው ማለት ነው። ከህግ ውጭ ሆኖ የሚመጣ አካል ካለ የተከዜም ዘብ ጭምር ናቸው።
ማህበረሰቡ ሰልጥኖ አካባቢውን ሲጠብቅ ለመከላከያ ሰራዊቱ አጋዥ እንደሚሆን በሀገር መከላከያ ሰራዊት የአምስተኛ ሜካናይዝድ ክፍለ ጦር ዋና አዛዥ ብርጋዴር ጄኔራል ሚልኬሳ ረጋሳ ገልጸዋል።
ሁሉም ሰልጥኖ አካባቢውን ከጠበቀ፣ በየአካባቢው ያለውን ችግር ከፈታ ለሰራዊቱም አጋዥ ስለሆነ ይሄንን ስልጠና መስጠትና አካባቢውን ጸጥታ መቆጣጠር በራሱ በሚሊሻው አስፈላጊ በመሆኑ ከዚህ ጋር ተያይዞ ይሄ ግዳጅ በተጨማሪነት እየሰጠን እያደራጀን እየሄድን ያለ ነው።
የዚህ ስልጠና ዋና ዓላማም የአካባቢውን ሰላም በራስ አቅም ለመጠበቅ መሆኑን ብርጋዴር ጄኔራሉ ተናግረዋል።